ትዕግስት አለሙ ነው። ጆርዳን ሀገር ነው ያለሁት። ካሰሪዎች ቤት ወጥቼ مكتب ነኝ። ግን مكتب ኡ ለሌላ ሰው ሊሸጠኝ ለሌላ ሰው ሊሸጠኝ፣ ኩላሊቴን እንዲያወጡት ለሌላ ሰው ሊሸጠኝ ነው በብር።
ድምፅሽን ትንሽ ከፍ።
እና ድረሱልኝ ኢትዮጵያውያን በሙሉ፣ ችግር ላይ ነኝ። ትዕግስት አለሙ እባላለሁ።
የትውልድ ሀገርሽ፣ የትውልድ ተወለድሽው ቦታ?
አዲስ አበባ ነው የምኖረው፣ ብርጭቆ። ኢትዮጵያውያን በሙሉ ድረሱልኝ።
አዲስ አበባ ብርጭቆ።
ኤጀንሲው ከሊፋ ህንፃ ይገኛል። እዛ ነው የሚገኘው። ኤጀንሲውን እንድትጠይቁ አድርጉልኝ። ለወንድሜም ንገሪ በቃ ደውይና።
እሺ፣ የወንድምሽ ስምሽ ማን ነው?
እና አሸናፊ ከበደ ነው። እኔ ትዕግስት አለሙ ነኝ። እና አደራ ኢትዮጵያውያን በሙሉ ድረሱልኝ፣ ህይወቴ እንዳይበላሽ። ከወጣሁኝ 4 ወሬ ነው።
እሺ።
እስኪ ያሳይኝ። ይሰማል አይደል?
የዱባይ ቪዛ ማለት በ24 ሰዓት ውስጥ ይወጣል። የ3 ወሩ ቪዛ ማለት ነው። በ24 ሰዓት ውስጥ ይወጣል። አያስቸግርም።
እሺ፣ ስለ ትናንትናዋ ልጅ በተደጋጋሚ እየጠየቃችሁኝ ነው። አንድ ጊዜ ልመልስ፣ customer ከመጣ ስለምወጣ ማለት ነው። እንትን ላይ የሰራናት፣ ጆርዳን ላይ የሰራዋት ልጅ እንዴት ደረሰች እያላችሁ ነበር። እስካሁን ድረስ ወሬዋ የለም፣ አልተገኘችም። ይህንን ደግሞ አሁንም ለእናንተ ማሳሰቢያ የምሰጠው ችግር ላይ የምትሆኑ ልጆች ቪዲዮ ስትሰሩ የምትናገሩትን ነገር ጠንቅቃችሁ እወቁ። ታሜ ለዚህ መግለጫ ማብራሪያ ስጣቸው። አንድ ሰው በቪዲዮ የተናገረው ቃል ማስረጃ ነው። የማንም ምስክር አያስፈልገውም። ይሄ ብቻ ማስረጃ ነው። ለምሳሌ እኔን ቪዲዮ ፎቶዬን አድርጋችሁ ሳራ ሌባ ብላችሁ ብትሉ ሄጄ ብከስ ለእኔ ማስረጃ ነው። የማንም ምስክር አይጠበቅበትም። እኛ ግን አበሻዎች ስለሆንን እርስ በራሳችን ስለማንጨካከን ችግር የለብንም። ነገር ግን ወደ አረቦች ወይም ወደ አሰሪዎቻችሁ የተለያየ ነገር የምትናገሩ ልጆች ጥንቃቄ አድርጉ። ልትገለኝ ነው፣ ልታርደኝ ነው፣ ልትፈልጠኝ ነው፣ ልትቆርጠኝ ነው ብላችሁ አትስሩ። ልጅቷን እኔም ስናገር የነበረው ምንድን ነው፣ ፈልጉና አምጧት ብዬ ያልኩት ለምንድን ነው? አረቦቹ ይህንን ቪዲዮ ካዩ ይከሷታል በስም ማጥፋት ወንጀል። ማንም ሰው ይህንን ደግሞ ማንም ሊደርስላት አይችልም። ማንም ሊመሰክርላት አይችልም። ለምን? ልጅቷ ከአንዳንድ ራሷ መግለጫ ሰጥታለች፣ እዛው ላይ ተናግራለች። ኩላሊቴን ሊሸጡኝ ነው ብላለች። ስለዚህ ይሄ ነገር ማስረጃ መረጃም ስለሆነ ልጅቷ ከተከሰሰች ደግሞ ተመልሰን ድምፅ ሁኑ፣ አስወጧት፣ አስገባት ልንባል ነው።
Okay። ሌላ ተጨማሪ ነገር ደግሞ በዚህ ጉዳይ ማለት ነው፣ post ያደረገቻት ሴትዮዋ ልጅቷ ማለት ነው ቲክቶክ ላይ ስትጠየቅ አላቃትም፣
አላቃትም አለች።
Post ስጪልኝ፣ ቅረዥኝና post ስጪልኝ። እሺ የት ናት ልጅቷ? አላቃትም፣ አላቅም። ስልክ ቁጥሯ የት ነው? ስንት ነው? አላቅም። ስለዚህ አንቺም ደግሞ ማለት ተጠያቂ ነሽ። አንቺ በወንጀል ማለት ተባበርሽ ማለት ነው። ማንኛውም ሰው መጥቶ እስኪ ቅረሽኝ እና በአንቺ page እስኪ እንትን በይ፣ እንዴት እቺ ልጅቷ ማለት በውሸት እንትን እየተናገረች ከሆነ ምን ማስረጃ አለሽ? እማታውቂያት ከሆነ ራሳቸውን ጠብቁ ልጆች حبايبي። ዝም ብሎ ማንኛውም ሰው መጥቶ እስኪ ቪዲዮ ልስራና post ስጪልኝ፣ አንቺ ትንሽ follow ስላለሽ ብዙ ሰው ሊያይልኝ ስለሚችል እስኪ ከዛም በኋላ አሁን ስትጠየቅ የፖስተችው ለራሷ ልጅቷ የት ናት ስትባል አላቃትም፣ ሲጀምር ስልክ ቁጥሯስ
አላቃትም አለች። ወይ ዜድ አላቃትም ነው ያለችኝ። እኔ ጠይቄ ሳውራት አላቃትም፣ መንገድ ላይ ነው ያገኘኋት አለች። ስለዚህ ደግሞ እንትን ቆንስላ ደግሞ ይህንን ነገር ስላወቀና ኤጀንሲዋ complain ስላቀረበ ይሄ ቪዲዮ እንደዚህ ብላ ሰራች ብሎ ስለመጣ ኤጀንሲ እነሱ ደግሞ ልጅቷ ማዳን ስለፈለጉ ነው አፋልጉት ያለው። እንግዲህ እስከ ማታ ድረስ አልተገኘችም ነበረ። አሁን አላቅም፣ ደግሜ እጠይቃለሁ። በዚህ አጋጣሚ ራሄል በጣም እናመሰግናለን። እግዜር ይስጥልን። ጆርዳን ላይ እጅግ በጣም እየተባበርሽን ያለሽ እህታችን ነሽ። በሌሊትም በጠዋትም በቀንም በማታም ተነሽ ሂጂ ልጆቹ እንዲሆኑ እያልን ስንልሽ እየበረርሽ እየሄድሽ ልጆቹ ከእንደዚህ አይነት ነገር የምታድኝ ነሽ። በጣም እናመሰግናለን።
እውነት።
በጣም ትናንትናም ራሱ ይቺ ልጅ፣ አዎ ይቺ ልጅ እባክሽ ሳሪ ይዘዋት ተመልሳ ችግር ውስጥ ከምትገባ፣ እንደዚህ አይነት ነገር በስም አጥፊ ከምትከሰስና ወንጀል ውስጥ ከምትገባ እባክሽ እባክሽ እያለች ስንት ጊዜ ሰዓት ሙሉ ስትናገረኝ ነበር። ባለመመቸቴ ማታ ነው ቪዲዮ የሰራሁት ማለት ነው። እንዲህ አይነት የምትሰሩ ልጆች ተጠንቀቁ፣ ጥንቃቄ አድርጉ። ለምትናገሩት ነገር ገደብና ልክ ይኖራችሁ። በሰው ሀገር ነው የምንኖረው። ይሄ የሰው ሀገር ደግሞ አብዛኛውን ጊዜ ምንም ነፃነት እንኳ ቢኖረንም እንኳ ግን ደግሞ የምንናገራቸው ነገሮች ዋጋ ያስከፍሉናል። ወደ ህግ ፊት ስንቀርብ ሳራ የታለሽ፣ ታምራት የታለ፣ እገሌ የታለ፣ እገልዬ like follow ስናረጋችሁ የነበረው፣ በርቱ ተበራቱ ስንላችሁ የነበረው በተአምር ፖሊስ ጣቢያው በሩ ላይ እንኳ መተን አንጠይቃችሁ። እናንተን መጥተን ለማዳን አይዞ በርታ ቀጥል በለው እንዲህ አድርገው፣ ይሄ ዋጋ ያስከፍላችኋል። እናንተና እናንተ ብቻ ናችሁ የምትጠየቁበት፣ ማንም ሰው አይጠየቅበት። ሰምታችኋል። እዚህ ሀገር ህግና ህግ ብቻ ነው የሚገዛቸው። ወላ የእናት ልጅ ብትሆን ህግ ነው፣ ህግ ነው፣ ህግ ነው። በተአምር ከህግ የሚተላለፍ ሰው የለም። እኔ በርቱ፣ ጠንክሩ፣ በሉ። እኔ information እንኳ ብሰጥ ካፌ ቆጠብ እያልኩ ነው የምናገረውን ነገር እና እንደዚህ ነው። ያው ታሜ ይህንን ለማስተላለፍ ነው። ጨርሻለሁ። አመሰግናለሁ።
እሺ እህቴ።
ሌላ ሰው ካለ አስገባ። ጨርሻለሁ። መልካም ቀን ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ እንግዲህ የማልመልስላችሁ ሰዎች ተረዱ። በድጋሚ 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 በጣም በዛ ላይ ደግሞ ልንገር፣ social media ላይ የሚሰጠው ነገር ማለት ነው። ይሄስ እንደ ጥቅም አይቆጠርም? ይሄስ እንደ መልካም ነገር እንደ ጥሩ ነገር አገልግሎት የለውም? የግዴታ በውስጥ ብቻ መሆን አለበት እንዴ? እንደውም social media ላይ የሚሰጠው ለህብረተሰቡ በጣም ያገለግላል፣ ለብዙ ሰዎች ላይ ይደርሳል። በውስጥ የምንመልሰው ነገር ግን ለአንድ ሰው ነው፣ ለሁለት ሰው ነው። Social media ላይ እንደውም አሁን ለምሳሌ እዚህ ጋር የምንነጋገረው ነገር 862ን ሰው አንድ ላይ ያካትታል ማለት ነው። አንድ ሰው በውስጥ ጠይቆ ግን ስላልተመለሰለት complain ከማቅረብ ይልቅ በውጭ በ social media እንዲህ ነሽ፣ በውስጥ ግን አትመልሽም። Never። እንደውም የ social media ው የተሻለ ነው በጣም ማለት ነው። ብዙ ሰዎች ያውታል፣ ብዙ ሰዎች ይህንን ነገር ያደርጉታል። ስለዚህ በነገራችን ላይ አሁንም ታሜ እንደነገራችሁ ነው። በፊት ስራ ስላልነበረኝ አብዛኛውን ጊዜ ቁጭ ብዬ ስለነበረ ነው። አሁን ግን ማርያምን በጣም ይከብዳል እዚህ ቤት ውስጥ ማለት ነው። አብሮ ሰዎቹ አሉ፣ አብሮ የሌላ ሰው የሚሰራ ሰው አለ፣ እንዲሁም ደግሞ customer ይመጣል። ስለዚህ ይህንን በጣም ከባድ።
በነገራችን ላይ ምናልባት አንዳንድ ልጆች እዚህ ጋር የራስሽ ቤት ከፍተሽ ነው የሚመስላቸው። ተቀጥራ ነው የምትሰራ حبايبي፣
ትክክል። አዎ።
ተቀጥራ ነው የምትሰራው።
በጣም።
ስፖንሰሯ መሽለታ እኔ ሄጄ ነበረ والله አይቶኝ እንዴት እንዳገላመጣት ትንሽ
እንዴት እንደገለመጠኝ።
ውጪ ሊላት ነበረ እንዴ እርሐምኒ ተቀጥራ ነው የምትሰራው።
እዚህ ራሱ አበሻዎች ሲመጡ ሁለት ሶስቱ ነው ሲመጡ ማናገራን አይፈቀድም። ታሜ አትችልም። Like እንደምትገዛ ምናምን መስል አንተን እንኳ እንዴት እንዳለ አይተዋል።
እኮ።
ገለመጠው ታሜ። ከዛ በአረበኛ ሲያናግረው ነው እንትን ያለው።
እኔ ችግር የለም። እኔ ለአንቺ ፈርቼ ነው እንጂ በእኔ ምክንያት ደግሞ ስራሽ ልታጪ።
ያው ታሜ ማለት ታውቃለህ፣ ስራ ነው፣ እንጀራ ነው። አሁን እኔ አሁን ልንገርህ፣ ልብስ ምናምን አስተዋውቁ ይላል። ሳስተዋውቅ አሁን ለምሳሌ ሌላ ፊሊፒን ይመታለች፣ እሷም በኦንላይን ስራ፣ እኔም በቲክቶክ እና በእንትን ስራ ማለት። አሁን ይኸውልህ ዘፈን ምናምን መቼም ልብስ የምታስተዋውቀው አጫጭር ልብስ በዘፈን ነው። ስታስተዋውቅ ሊደፉኝ ነው የሚደርሱት። ትዘፍናለች፣ ትዘምሪያለሽ፣ በቃ ይሄ እንጀራ ነው ታውቃለህ፣ እንጀራ ነው የሆነ ገባ like ብቻ ከባድ ነው። እንደ ደግሞ እዚህ ጋር ስራህ ነው፣ በቃ ስራ ነው። ስትሰራ በተለይ salesman ስትሆን ሁሉንም ነገር ማለት በጣም take care ማድረግ አለብህ። የራስሽ አሚን የራሴ ማስከፍት እንደ ልባችሁ ትመጣላችሁ፣ እንደ ልባችሁ ነው። እስከዛ ድረስ ችግርም የሚገባ ሰው አይኖርም። አዎ፣ እና ተረዱ። የማትረዱ ሰዎች ደግሞ የእንትን አስተሳሰብ፣ የደካማነት አስተሳሰብ፣ ዝም ብሎ ያሉ ባልታ የወሬ አስተሳሰብ ያላችሁ እንግዲህ ያው መብታችሁ ነው፣ ማውራት ትችላላችሁ። ግን ያው
طبعا በነገራችን ላይ ብዙ ትዝ ያለኝ ሳሪ ቪዲዮ ሰርተሽ ነበረ። ልጆች የሆነ ችግር ካጋጠማችሁ runaway ብትሆኑ ምን ብትሆኑ 999 ደውላችሁ ምናምን ስትይ እና ይቅርታ
በጣም Record አድርጋችሁ ልቀቁልን። አንድ ሊሰርቱ
አንድ ወንድሞቼ ማለት አይቻለሁ ተነስቶ ሳሪ አንቺ እንዴት እንደዚህ ትያለሽ? 999 ማለት ልጆቹ ማለት እዚህ ጋር ህጋዊ ስላልሆኑ ይታሰራሉ ወይም deport ይደረጋሉ ወደ ሀገራቸው። ልክ ነህ ወንድሜ። ግን ሳሪ ያ ቪዲዮ already የተናገረችውን ነገር ግልጽ ነበር። መዳሚ ቢላ አንስታ ልትገለኝ ድረሽልኝ ሳሪ እኔ እስክደርስልሽ ማለት ልትሞጪ ትችያለሽ። ማነኝ እኔ ደግሞ እዛ ገብቼ 999 የትኛው ነው የሚሻለው? ህይወትሽ ይትረፍ ወላ ሀገርሽን መግባት የትኛው የሚሻለሽ? አገርሽ ብትገቢ ህይወት ይተረፈ ከሚገሉሽ። ስለዚህ ወንድሜ ዝም ብለህ አንተ ከምትፈላሰፍ አንተ ያልገባህ ነገር ካለ እንዴት እንደዚህ ትያለሽ? 999 እንዴት ነው የምትያቸው? Runaway ናቸው ምናምን እኮ runaway ግን ህይወቷ ይትረፍ ከምትሞት ከሚገሏት የትኛው የሚሻለሽ? 999 ኑ አንሱ፣ ሀገሬን ያስገቡኝ ብቻ ማለት ልትረፍ፣ ህይወቴ ልትረፍ፣ ለእናቴ ልኖር፣ ለልጆቼ ልኖር። 999 እንዴት ትያቸለሽ? እንዴት ይደውላሉ? ህጋዊ አይደለም حبيبي። አንተ ስለ ራስህ ብቻ ማለት አውራ፣ ስለ ራስህ ብቻ አውራ። ስለ ሌላ ሰው ማለት አይመለከትህም፣ አይመለከትህም። ገባህ? እዚህ ጋር እኛ የምንናገረው አንተ ማለት መልስህ ወይም ልጆች መልስ ማለት እየጠበቅን አይደለም። ከፈጣሪ ነው የምናገኘው። ህይወታቸውን ለመትረፍ ማንም ብትሆኑ የትም ብትሆኑ ማለት ነው፣ ወንጀልም ሰርታችሁ ማለት ነው፣ ህይወታቸውን ለማትረፍ ማለት ነው ለፖሊሶች አሳውቁ። አገሬ በሰላም
ሰው ገላችሁ እንኳ በትክክል
ልታሰር 4 ወር 5 ወር መጨረሻ ላይ እኔ ደህና ሆኜ ለእናቴ ማለት እገባለሁ፣ ለልጆቼ በሰላም እገባለሁ። መጨረሻ ላይ መቶ እዚህ ጋር ከሚገሉኝ ከሚሉኝ ማለት ነው ብላ አንስታ ሴትዮዋ ልታርደኝ ምናምን ድረሱልኝ እያለች እንዴት ማለት 999 አትደውልም? እንዴት ምን አንተ ትሄዳለህ? ሄድላት እስኪ። አትፈላሰፉ፣ በእናታቸው አትፈላሰፉ።
እኮ ከባድ። ስለዚህ ፖሊስ ነው ሊደርስ የሚገባው። ይህንን መረጃ ስንሰጥ አጣማችሁ አላጋችሁም የምትሰሩ ሰዎች ያው ይቅርታ አድርጉልን። እኛ ልንል የፈለግነው ይህንን ነው። ሲቀጥል ደግሞ ታሜ ልንገርህ አንድ ነገር አሁን በዚሁ አጋጣሚ አሁን record, I mean screen record አድርጉልኝ ማለት ነው እፈልጋለሁ።
አድርጎ አድርጎ حبيبتي خلاص።
አይ ጥሩ ነው ብዙ ሰው እንዲያይ። ምን መሰላችሁ፣ ጠፍታችሁ የምትሰሩ ልጆች ይኸውላችሁ፣ በፊት እርዳታ ብለን ስንጠይቅ አብዛኛው ሰው እርዳታ የሚረዳው የሳውዲ ሰው ነበር። ታሚ ምንም ምንም በጣም አብዛኛው ሰው እርዳታ ሲረዳ የነበረው፣ ብር ሲልክ የነበረው፣ ታሞ ሲያዩ አይዟችሁ ሲል የነበረው የሳውዲ ሰው ነበረ። ዱባይ አሁን ነው መርዳት የጀመሩት፣ በደንብ እናውቃለን። የሳውዲ ሰው አሁን ተጠቀላሎ እንደምታየው ወደ ሀገር እየገባ ነው። ስራ የለውም። ለራሱ በጣም ችግር ላይ ነው ያለው ታሚ፣ ሳውዲ ያሉ ልጆች ማለት ነው። ከአንዳንድ ከአንዳንድ ማለት ነው። አሁን ያንን ነገር እርዳታ ብለን ይዘን ስንመጣ እንኳን እንደምታየው ዱባይ ላይ ታሜ በጣም ብዙ ልጆች ማለት ነው፣ በጣም ብዙ ልጆች ኢጃዛ ቤት ተቀምጠዋል። ስራ የለም፣ ስራ የሚባል የለም። ስለዚህ እህቶቼ እርዳታ የትኬት አጣን የእንደዚህ አጣን ብላችሁ የምትሉ ልጆች ወደ ሚዲያ እንኳን ይዘናችሁ እንዳንወጣ ማን ነው የሚረዳችሁ? ስለዚህ የምትሰሩ ልጆች፣ ጠፍታችሁ የምትሰሩ ልጆች እባካችሁ 1000 ብርም 500 ብርም አስቀምጡ። ወይም ደግሞ እናንተ እዚህ ደረጃ እስከምትደርሱ ድረስ የእናንተ ቤተሰብ እኮ ተበድሮ ተቀድሞ ያመጣል። ለቤተሰቦቻችሁ ነግራችሁ እንኳ ወደ ሀገራችሁ ተሳፈሩ። ማርያምን እርዳታ ብለን ይዘን ብንወጣ እንኳ አሁን የሚሰጥ የለም። ሁሉም በራሱ ችግር የተጠመደ ነው። በቁም ነገር ነው የምላችሁ። ከሚሰራው ይልቅ የማይሰራው ነው እየበዛ ያለው። ስለዚህ እናንተ ቢያንስ የተወሰነ ብር እጃችሁ ላይ ያዙ። ጠፍታችሁ የምትሰሩ ልጆች እኔ ብዙ ጊዜ ይህንን እናገራለሁ። 1000 ብር 500 ብር እንኳ ያዙ። 500 ብር ካላችሁ 500 ብር ሙሉልኝ ማለት አይቸግራችሁም። ምንም ሳይኖራችሁ ለምሳሌ 6 ወር ስራ ሰርታችሁ ስራ ካቆምኩ አንድ ወሬ ነው፣ ታምሜያለሁ ሀገሬ ልሳፈር ለምኑልኝ፣ ይሄ አያስኬድም፣ አያስኬድም። 2 አመት 3 አመት የሰራችሁት ብር እናንተን እንኳ ለማሳፈር ያቅታችኋል። ማን ይስጣችሁ እህቶቼ? በአሁኑ ሰዓት እኮ ሳውዲ አረቢያ እንዳለ ውጥንቅጥ ነው። አመታቸው አመት ሙሉ ስራ የላቸው።
ሌላ ደግሞ ተጨማሪ ነገር ደግሞ ማለት ነው እዚህ ሀገር እርዳታ ብር መሰብሰብ ምናምን በጣም በህግ በጣም ያስጠይቃል። ከባድ ቅጣት አለው። እውነት ለመናገር ይሄ ግልጽ ነው። ዜናም ይናገር ቴሌቪዚዮን ላይ ሁላ ማለት ማስታወቂያ እንደ ድራማ እየተሰራ ማለት ነው። ብር መሰብሰብ ማለት ነው በእርዳታ በምናምን ይህ የሚባል እዚህ ጋር ክልክል ነው። ወጣችሁ እዚህ ጋር እንሰበስብ እንርዳ ምናምን ይሄ ክልክል ነው፣ በህግ ያስጠይቃል፣ በህግ ያስጠይቃል። እሺ፣ ስለዚህ take care ማድረግ አለባቸው guys።
አዎ ሳሚ፣ ይኸውልህ ከዚህ በፊት እኛ ብዙ ልጆች ወደ ሚዲያ ይዘው ወጥተን በጣም ብዙ ሰዎች ሲረዱ የነበሩት ሳውዲ ባሉ እህቶቻችን ነበሩ። በሴት እህቶቻችን ሳውዲ ያሉ በጣም እጃቸውን ይዘረጉ ነበረ። ብዙ ሰዎች ተረድተዋል። በጣም ብዙ ሰዎች ማለት ነው። አሁን ሳውዲ ላይ ታሜ ሁሉም ለራሱ የሚበላው ሁሉ ያጣ ነው። ለረዥም ጊዜ እስር ቤት ናቸው ያሉት እነዚህ ልጆች። ዱባይ ላይ እንደምታየው አሁን ላይ ማንም ስራ የለውም። ይኸው እየወጣን እያየናቸው ነው። እንግዲህ አንተ ራስህ ቪዛ ሰርተህ አሁን እኔ 5,000 ነው የተቀጠርኩት። ታሜ አንተ ጋር ስራ ፈልግልኝ ብሎ የሚመጣ፣ ወረቀት የተበላሸብኝ ብሎ የሚመጣ ስንት ህዝብ ቤት ይቁጠር። ታዲያ የሰው ልጅ አመት ሰርቶ እንዴት መሳፈሪያ ሊያጣ ይችላል? እህቶቼ፣ የእኛ ቤተሰቦች እኮ በጣም ደግና የዋህ ናቸው። እኛ ልንሞት ነው እባካችሁ ብለን ብንላቸው እኮ ከብታቸውንም ቢሆን መሬታቸውን ሽጠው አስይዘው እኮ ለእኛ መሳፈሪያ ይልካሉ። እርዳታ ብላችሁ የምትጠይቁ ሰዎች እባካችሁ እባካችሁ አሁን ላይ ማለት ነው እንደዚህ አይሆንም ብለን ስንላችሁ አትቀየሙ። ማርያም እኔ ታሜ ይዤ ለመውጣት በጣም እያፈርኩ ነው። ማንን ነው እርዱ ብዬ የምለው? ማንን ነው እርዳታ? እስኪ እርዳታ ስጧቸው።
መልስ ስለምታውቂ ነው። መልስ ስለምታውቂ ነው። የለኝም ውይ እያወቅሽ ስንት ጊዜ ማለት ስራ ካቆምከኝ ምናምን ይሉሻል። ይህም ግልጽ ነው።
እንዴ በጣም። ስለዚህ እናንተ ጠፍታችሁ የምትሰሩ ልጆች ለራሳችሁ ተጠንቀቁ። መሳፈሪያ ያጣችሁ እዛች እዚሁ ታማችሁ የሆነ ችግር ውስጥ ከምትገቡ እናንተ ብር ሲኖራችሁ በየቦታው ልብስ ከመግዛት የተለያየ ነገር ከማድረግ ማርያምን ብር ያዙ። ማንም እኔ ልንገርህ ታሜ በጣም በብዛት ሳውዲ አረቢያ ያለ ነበር ሲረዳኝ ነበር። በጣም ዱባይ አሁን ነው አሁን አሁን ግልጽ ነው።
ግልጽ ነው። እውነት ነው።
ከአንዳንድ የሳውዲ ሴት ልንገርህ ከአንድ ቤት ሁለት ሶስት ሰዎች እኔ ሲልኩ በአይኔ በብረቱ አውቃለሁኝ። በራሴ በስሜ አይተሃል።
አይተናል። ይሄ የዛሬ ዓመትማ ነበርኩኝ።
የዛሬ ዓመት ያ ሁሉ እርዳታ ያ ሁሉ ወሎ ድረስ ሳይቀር ያ ሁሉ ብር የሄደው በብዛትም ሳውዲም ነበሩ ብዙ ልጆች በሰይድ ወረባቦ እና በሰይድ ወረባቦ ያ ሁሉ ብር የተሰበሰበው ባለውለታችን ናቸው።
90%
እግዜር ይስጣቸው። አሁን የሳውዲ ዕጣ ተመልሶ ዱባይ ላይ መጥቷል። ከአንዳንድ እያየህ ነው። ተው ብለን ነበረ፣ ግን ብዙ ሰው የሚሰማን ስላጣን ሳውዲ ላይ እየደረሰው ዕጣ እኛም ጋር እየደረሰ ነው ዱባይ ላይ። ስለዚህ እህቶቼ እባካችሁ እኛ ብር የለንም መሳፈሪያ። ትናንት አሁን የሆነች ልጅ መጣች፣ ወረቀት አውጥቻለሁ 200 ብር። አሁን group ም ከፍተውልኝ ነበረ፣ የትኬት ስላልሞላልኝ አሰባስቢልኝ። እንዴ ታዲያ ለዚህ ብር ቤተሰብህን መጠየቅ ጓደኞችህን መጠየቅ ታሜ አያቅትም? አሁን ይህንን ሰው ወደ social media መስራት የሚችል እጅ እግር ያለው ሰው እሺ ይሁን እንዴ እንዴት አንተ 500 ብር 400 ብር ከቤተሰብ አስመጥተህ መሳፈር ያቅትሃል? ታሜ ለምን እርዳታን ብቻ እንጠብቃለን? እነዚህ ልጆች ሽንት ቤት አጥበው ብዙ ነገር አድርገው እንዴ ለምንስ እንደዚህ ይሆናል? እኛው አይደለን እንዴ?
እውነት ነው።
አዎ ትኬት ከሀገር ማስላክም ይቻላል። በቃ so simple እንዴ ለምን እርስ በራሳችን ይኸው በጣም የታመመ ሰው አስቸጋሪ ሁኔታ ላይ ያለ ሰው እንደዛ እንርዳ። ግን ስትሰሩ ስትሰሩ ኖራችሁ 2 ወር 3 ወር ኢጃዛ ቤት ተቀምጣችሁ መሳፈር ያጥቻለሁና እርዳታ ሰብስቢልኝ፣ እውነት ያሳፍራል። በጣም ያሳፍራል። ይሄ ህብረተሰብ እስከ የት ያመጣል? ለራሱ ዱባይ ላይ ስራ የለም፣ ቤሩት ላይ አይረዱም። ሀበሻ ወይ በተደጋጋሚ ጥያቄ ለምን ስራም የላቸውም ቤሩቶች ራሳቸው።
ያኒ ሳሪ የምትናገረው ነገር በጣም ግልጽ ነው፣ እውነት ነው። ያኒ ስራ የለኝም ቁጭ ብለሻል 4 ወር 5 ወር ምን እስከ ትቀመጪ ማለት ነው። ወላ እርዳታ የምትፈልግ አንዷ ደግሞ አርግዛ ወላ እርዱኝ ብር ሰበስቡልኝ ለልጅ ልብስ ልግዛለት ያኒ አርሐሚኒ ምን البداية ያኒ መናገር አልፈልግም ስህተቱም ላውራት ስለምችል ማለት ነው። طيب ብዙ ጥያቄ እያየሁኝ እዚህ ጋር
አበሻ ነው ወይ? ከጥያቄው አንዱ አበሻ ነው ወይ?
አበሻ ነህ እንዴ የሚሉኝ ያው በጣም ብዙ አለ። እሱን አይቼዋለሁ።
አዎ መልሳ
ግን አዎ አበሻ ነኝ፣ mix ነኝ ማለት ነው።
አበሻ ነው፣ mix ነው። እና ላጠቃል አንድ ጊዜ ታሜ ላጠቃልል አንድ ጊዜ ሰምታችኋል።
Visit visa
ሁላችሁም ይህንን ነገር share አድርጉ። ወደኛ የምታመጡት ነገር በጣም አስቸኳይና አንገብጋቢ ነገር ካልሆነ በስተቀር እርስ በራሳችሁ ተረዳዱ። እንዲሁም ጓደኛ ስትይዙ አንድ ኢቃማ ያለው አንድ ኢቃማ የሌለው ያዙ ጓደኛ፣ ምንም ቢሆን ምንም፣ ምንም ቢሆን ምንም ማለት ነው። ቢያንስ እንኳ የተሻለ ነገር ነው። ይህንን ብያለሁ፣ ጨርሻለሁ። አመሰግናለሁ። እንግዲህ
እሺ የገልቢ እና ወደ ጥያቄ።